ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
በጣም ጥሩ ነው። ቅኔ ደግሞ ዝም ብሎ ዘርቶ መሄድ ሳይሆን መጀመሪያ ዘሩ አለ።
መጋቢት እሁድን አስክሮ ሰኞ ይብታል። ሰኞ ለሰኞ 1፣ ሰኞ ለሰኞ 8፣ ሰኞ ለሰኞ 15 አንድ ታግሶ መጋቢት በባተ በ14ተኛው ቀን ዕለተ እሁድ ደብረ ዘይት ይሆናል።
አፍቀራ አፍቀራ ያለው ማሰሪያ ይስባል እንጂ አይሳብም። ዮሐንስ ዮሐንስ ያለው የቅኔ ባለቤት።
ወኢምንተኒ እንበለ ድምፀ ቃሉ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ በማህበረ ቅዱሳን ቴሌቪዥን ገጸ ገዳማት ወአብነት ሳምንታዊ መርሃ ግብራችን አሁን ወደ እናንተ መድረሱን ጀምሯል ማለት ነው። ለዛሬ ያዘጋጀንላችሁ መርሃ ግብር በአዲስ አበባ ከሜክሲኮ አካባቢ በማህደረ ስብሐት ልደታ ለማርያምና የደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን ውስጥ ተገኝተን የመጥምቀ መለኮት ቅዱስ ዮሐንስ ጉባኤ ቤት የመማር ማስተማርን ሂደትና እንዲሁም ደግሞ ያለውን አጠቃላይ ድባቡን ነው የምናሳያችሁ። እስከ መርሃ ግብራችን ፍጻሜ ድረስ ከወዲሁ ከቆያችሁ በርካታ መረጃ ታገኛላችሁ። አብራችሁን ቆዩ። እንደምን አላችሁ? የኔታ ሰላም ነዎት? ደህና ነዎት? ሰላም ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ ከኛ ጋር ለመሆን ፈቃደኛ ስለሆኑ በእግዚአብሔር ስም አመሰግናለሁኝ። አጠቃላይ የጉባኤ ቤቱን የተመሰረተበትን ሁኔታና የደቀ መዛሙርቱን የመማር ማስተማር ሂደት ነው ለተመልካቾች ዛሬ ለማሳየት ከእርስዎ ጋር የተገኘ ነውና ፈቃደኛ ስለሆኑ በድጋሚ አመሰግናለሁኝ። የተወደዳችሁ የመርሃ ግብራችን ተከታታዮች፣ ዛሬ እንግዲህ በልደታ ቤተ ክርስቲያን ተገኝተን የመጥምቀ መለኮት ቅዱስ ዮሐንስ ጉባኤ ቤትን፣ የቅኔ ጉባኤ ቤት አለ፣ እንዲሁም ደግሞ የዜማ ጉባኤ ቤት አለ፣ የባሕረ ሐሳብም ጉባኤ ቤት አለና እነዚህን ሶስቱን ነው ወደ እናንተ የምናደርሰው። ከኋላ እንደምትመለከቷቸው እንግዲህ ደቀ መዛሙርቱ እየቀጸሉ ነው ያገኘናቸው። ወደ እነሱ ሂደን ከእናንተ ጋር ቆይታ እናደርጋለን። ሙሉ መርሃ ግብሩ እናሳያችኋለን። አብራችሁን ቆዩ። አብነት ትምህርት ቤትን የምናውቀው በገጠሪቱ የሀገራችን ክፍል በተለይም ደግሞ ከተማ ላይ ደግሞ ሰንበት ትምህርት ቤት ነው በብዛት የሚስተዋለውና እንደዚህ ጅማሮውን ስናይ ስንመለከት እንደዚህ ደግሞ እጅግ በጣም ደስ የሚል ጉባኤ ቤት ነው። እንደው ጉባኤ ቤቱ እንዴት ተጀመረ ከሚለው ከመጀመራችን በፊት ምን ምን ጉባኤያት አለ፣ ከምን እንጀምር፣ ለተመልካቾቻችን ከየት ጀምረን እናሳያቸው የሚለውን እስኪ ይግለጹልኝ።
እሺ፣ አመሰግናለሁ። እኔም ይህ ጉባኤ ቤት የማህበረ ቅዱስ ዮሐንስ መጥምቅ ጉባኤ ቤት ነው። በዚህ ጉባኤ ቤት የሚሰጠው ትምህርት ለጊዜው አምስት ናቸው። ማለት አንድ ንባብ፣ ሁለት ዜማ፣ ሶስት ቅኔ፣ አራት ባሕረ ሐሳብና አምስተኛው ዜማ ቅዳሴ ናቸው ማለት ነው የሚሰጡት።
ስለዚህ አሁን ለተመልካቾች ከቅዳሴው እንጀምር ወይስ ከንባቡ? ከየትኛው እንጀምር? ከየትኛው ጉባኤ ቤት?
ለሁሉም መሰረተ ትምህርት ነውና ከንባብ ብንጀምር ከዚያ እያደገ ይሄዳል ሀሳቡ።
ተመልካቾቻችን እያስመለከትናችሁ ያለው በማህደረ ስብሐት ልደታ ማርያም መጥምቀ መለኮት ቅዱስ ዮሐንስ ጉባኤ ቤት ነው እያስመለከትናችሁ ያለው ማለት ነው። እንደው የንታ መጥምቀ መለኮት ቅዱስ ዮሐንስ ጉባኤ ቤት ነው የሚባለውና ከስያሜው ጀምሮ መቼ ዓመተ ምህረት እንደተመሰረተና እርስዎም ደግሞ በዚህ ጉባኤ ቤት ምን ያህል ዓመት እንዳስተማሩ ስምዎትን ለተመልካቾች ያስተዋውቁልኝና ወደ ጥያቄያችን እንገባለን።
ሊቀ ሊቃውንት ፍስሐ ጌታሁን እባላለሁ። በዚሁ ደብር ከ2000 ዓመተ ምህረት ግንቦት 1 ቀን 2000 ዓመተ ምህረት ጀምሮ ከሀገረ ስብከት ነው በአብነት መምህር የመጣሁት በቅዳሴ መምህርነት። ይሄ ጉባኤ ቤት የተመሰረተው በ2002 ወይም የዛሬ 15 ዓመት ሆነው በቅዱስ ዮሐንስ መጥምቅ ስም የተመሰረተበት ምክንያት ጸያሄ ፍኖት ነው። መንገድ ጠራጊ ስለሆነ የጌታን መንገድ ሲጠርግ ባለው ጊዜ ብቻውን አድጎ ብቻውን አስተምሮ ብቻውን ዋጋ ከፍሏል። ነቢይም ሰማዕትም ነው። ወይም በብሉይና በሐዲስ መካከል ያለ ሐመር ነው፣ መሸጋገሪያ ድልድይ ነው ዮሐንስ። እና ምናልባት ይሄ የኛ ጥረት ለሌሎች አድባራትና ገዳማት ምሳሌ ከሆነ ከዮሐንስ በኋላ ብዙ ሰማዕታት ተነስተዋል፣ መንገድ ጠርገዋል፣ ተራራው ዝቅ ይበል ብለው ሰብከዋል። የእሱን ቃል ተቀብለው እንዲያው ዝቅ ብሎ ይህንን ትምህርት እያስተማረ የተዘጉ ገዳማት፣ የተዘጉ አድባራት፣ የተዘጉ አብያተ ክርስቲያናት በገጠር እነሱ እንዲከፈቱ ጥረት ለማድረግ እኛ ምሳሌ ከሆነ ከበረሃ ተነስተን ከሌለ ማህባ አልቦ ሀበቦ ምንም ከሌለበት ተነስተን እንደዚህ ብንቀጥል ሌሎችም ትልልቅ አድባራት ትልልቅ ሊቃውንት አሉ። በዛ ሁሉም 10ም 20ም 50ም ተማሪ እየሰበሰበ የራሱን ድርሻ ቢወጣ ልክ እንደ መጥምቁ መነሻ ብንሆን በዛ ባለቀው ዘመንና በተጀመረው ዘመን በሐዲሱ መካከል ሆነን በመጥምቁ ቅዱስ ዮሐንስ ስም ይህ ጉባኤ ቤት ተመስርቷል።
15 ዓመት አካባቢ ነው እዚህ ጉባኤ ቤት ላይ ብቻ ያስተማሩትና እንደምንመለከታቸውም ከኋላችን ሴቶችም አሉ፣ እንዲሁም ደግሞ ህፃናትም አሉ፣ መካከለኛም አሉ፣ ትልልቆችም አሉና እንደው ምን ያህል ነው ተማሪ በዚህ ጉባኤ ቤት ያፈሩት? አሁንም ደግሞ ያሉት እያስተማሩት ያሉት ጉባኤ ትምህርት ወይም ተማሪዎች ደቀ መዛሙርት ምን ያህል ናቸው የሚለውን ይግለጹልኝ እስኪ።
አሁን በእጃችን ላይ ያሉት ከየወላጆቻቸው ስር ከመንግስት መስሪያ ቤት ስራ ውለው ከየትምህርት ቤቱ ከትምህርት ቤት ውለው መጥተው ነው የሚማሩት። ብዛታቸው 185 ነው። የትምህርት ፕሮግራሙ ከ10 ሰዓት እስከ 3 ሰዓት ነው። ቀን 10 ሰዓት እስከ ምሽቱ 3 ሰዓት ነው ምንጊዜም ማለት ነው። አራቱም ማነው አምስቱም የትምህርት አይነቶች በእነዚህ ከ10 እስከ ምሽቱ 3 ሰዓት ባለው ነው የሚካተቱ። የየራሳቸው ፕሮግራም አላቸው።
አጠቃላይ የንባቡን አይተናል። በትንሹ በትንሹ ቢሆን ሰዓት እንዳይገድበን ቀጣይ ጉባኤውን የምን ጉባኤ እንመልከት?
የዜማ
የዜማ እንመልከት አይደል?
ያም ድንግል ትጻር በቤተ መቅደስ ወት ያምር እግዚአብሔር ከመ አልብየ ዘያምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ። ከ25 እስከ 55 ይደርሳል።
የዜማዎቹ ብቻ?
የዜማ ብቻ ከፍ ዝቅ የማለት ነገር አለ። የበዛውን ትቼ ማዕከላዊውን ነው የተናገርኩት። ዝቅ በጣም ዝቅ ሲል አንዳንድ ጊዜ እስከ 25 ሊመጣ ይችላል። በደንብ ትኩረት አድርገው በየጊዜው ክትትል የሚያደርጉ ጾመ ድጓውን ድረስ የሚማሩትን ማለቴ ነው። ቀላል ቁጥር አይደለም። በዚህ በከተማ አሁን እነኚህ በሙሉ ቢጠየቁ አርባዕቱን፣ አርያሙን፣ ሰለስቱን፣ መስተጋቡን በደንብ አድርገው ያዜማሉ ማለት ነው። ማህበር ቀለም አለ፣ የጋራ በጋራ ይላሉ። መያዝ አለመያዛቸውን ከውስጣቸው እንለያለን። ከዛ ደግሞ በተናጠል እንዲሉ እናደርጋለን። የረቡዕ ውዳሴ ማርያም የሚማር አለ፣ ሰለስት የሚማር አለ። ስለዚህ ሰለስት የሚማረው ወደ ሰለስት፣ ውዳሴ ማርያም የሚያዜመው ወደዛ እናደርጋለን። አሁን ግን ማህበር ቀለም ብንሰማ ትጸርህን ብንል ማርያም ድንግል ትጸርህ በቤተ መቅደስ ወትብል ያምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ እንበለ ድምፀ ቃሉ ለመልአክ። ዜማ ያው እግዚአብሔርን የምናመሰግንበት መገናኛችን ነው። ብዙ ትርጉም ቢኖረው አባታችን ሊቁ ቅዱስ ያሬድም በሶስት በግዕዝ በእዝልና በአራራይ ከፍሎ ሲያዜም ለእኛም ወርሰ ነው እንደተማርነውና አሁንም እግዚአብሔር እንደምናመሰግንበት ሁሉ።
አሁን እያየነው ያለውን የጉባኤ ቤቱ ሁኔታ ትንሽ እንትን ያለ ነው ማለት ካለው የጉባኤ ሁኔታ አንጻር ማለት ነው። እና በተለይ ደግሞ እንደዚህ በተመላላሽ ሆነው ሲማሩና እዚህ ሆነው ሲማሩ ወደ ገጠር የሀገራችን ክፍል ስናይ እዛው ጎጆ ቀልሰው ወንበር ተክለው መምህራኖቹም ተማሪዎቹም አይንቀሳቀሱም። የሚመገቡትን ምግብ በእንተ ስማ ለማርያም እያሉ ነው ተማሪዎቹና እዚህ ወደ ከተማ ስንመጣ ደግሞ ይለያል። እንደው እንደዚህ አይነት ጉባኤ ቤቶች በከተማ እንዲስፋፉ እንዲሁም ደግሞ የዛ የገጠሩ ልምድ ወደ ከተማ ጉባኤ ቤት እንዲጠናከር እንደው በቅድስት ቤተክርስቲያንም እንደው እንዲሁ ደግሞ ሊቃውንት በጣም ብዙ ሊቃውንት ስላላት ቅድስት ቤተክርስቲያን ሊቃውንቱ ምን ማድረግ አለበት የሚለውንም ጥያቄ ላንሳለሁት እስኪ።
በጣም ብዙ ተማሪዎችን ጉባኤ ዘርግተው ማስተማር፣ ሰንበት ትምህርት ቤቱን ወደ አብነት ጉባኤ ቤት ማደራጀት የሚችሉ ከሆነ አዎ ጥቅሙ በጣም ጥሩ ነው ማለት ነው። የአዲስ አበባ ቤተክርስቲያናት ወይም የአዲስ አበባ ሀገረ ስብከት፣ በአዲስ አበባ ሀገረ ስብከት በአሁኑ እስከ በዚህ ሰዓት 252 ቤተክርስቲያን በላይ አለ እና በዚህ ውስጥ የሚኖረው ያሉት መምህራን የሚያስተምሩ ከሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላ ስር የሚተዳደሩ በኢትዮጵያ ብቻ ሳይሆን በዓለም አቀፍ አህጉረ ስብከት ያሉትም ይከፈታሉ። የትምህርትና ስልጠና መምሪያ እንደ መንበረ ፓትርያርክ ጠቅላይ ቤተ ክህነት እሱ ክትትልና ቁጥጥር ቢያደርግ እንደዚህ አይነት ጉባኤዎች እየተዘጉ ማነው ከሚዘጉ እየተከፈቱ ሁሉም በሰንበት ትምህርት ቤቶች ማደራጃ መምሪያም በተለያዩ የጽዋ ማህበራትም በተለያዩ የመንፈሳዊ ማህበራትም ይሄ ትምህርት እየተስፋፋ እንዲሄድ ቢበረታታ ቤተክርስቲያኗ ለራሷ ብቻ ሳይሆን ለሀገራችን ለኢትዮጵያ ከፍ ሲል ለዓለም መሆን የምትችልበት አቅም አላት።
ይሄ ጉባኤ ቤት እንዳየነው እንግዲህ አምስት ጉባኤያቶችን ይዞ ነው እያስተማሩ ያሉት እርስዎና አሁን የዜማ ተማሪዎችን እየተመለከትን ነው። ዜማ አሉልን፣ እርስዎም ደግሞ ቃለ መጠይቁን ሰጥተውናልና አሁን ደግሞ እንደው ከተማሪዎች ትንሽ ቆይታ እንድናደርግ አንድ ተማሪ ይስጡኝና ከሱ ጋር ደግሞ ትንሽ ቆይታ እናርግ እስቲ።
ዲያቆን ሮቤል ፍቃዱ እባላለሁ። እዚህ ጉባኤ ቤት የዜማ ተማሪ ነኝ። ያው ንባብም ተምሬያለሁ።
ምን ያህል አመት ሆነ በዚህ ዜማ? እንግዲህ አንተ እያልኩ ነው የምጠራህ፣ ይቅርታ።
ኧረ ተማሪ አይደለም።
እሺ፣ ምን ያህል አመት ሆነ እዚህ ጉባኤ ቤት?
እዚህ ጉባኤ ቤት ከገባሁኝ almost ወደ 7 አመት ይሆነኛል። ከመጀመሪያው ጀምሮ የተማርኩት እዚህ ጉባኤ ቤት ነው፣ ከንባብ ጀምሮ ማለት ነው።
7 አመት ያህል ቆይተህ እዚህ አሁን ዜማ ላይ ወይስ ሌላ የባህረ ሀሳብ ቅኔ ትማራለህ?
አዎ፣ ዜማ ላይ ከገባሁ ሳይሆን 7 አመት እዚህ ጉባኤ ቤት ከመጣሁኝ ነው። ከመጀመሪያው ከውዳሴ ማርያም ጀምሮ የቃል ትምህርቶች አሉ፣ የንባብ ትምህርቶች አሉ። አሁን ደግሞ ዜማ ላይ ደርሻለሁ ማለት ነው።
መልካም። እንዴት ነው የመማር ማስተማሩ ሂደት? ቅድም ሜንታም እየነገሩ ነበርና የዚህ ጉባኤ ቤት የመማር ማስተማር ሂደት እንዴት ትገልጸዋለህ?
መማር ማስተማሩ በጣም ቆንጆ ነው። የኔታ በኖሩ ሰዓት የኔታ ያስተምሩናል። አንዳንድ ጊዜ ምናልባት ስራም አለባቸው የዓለማዊ ነገርም ስላለ እሳቸው በማይገኙበት ሰዓት ደግሞ እሳቸው ያስተማሯቸው ብዙ ተማሪዎች አሉ፣ የእኛ ታላላቆች አሉ። ስለዚህ እነሱ ደግሞ የኔታ በማይኖሩበት ሰዓት ላይ እነሱን ቦታ እየተኩ ያስተምሩናል ማለት ነው።
መልካም። አሁን እንደው ቅድስት ቤተክርስቲያንን በምን አይነት መንገድ ነው አሁን ወደ ገጠር ያለው የጉባኤ ቤት ሁኔታ ያው ብዙ ቦታ እየተንቀሳቀስን ስላየን በርካታ ጉባኤያት አሉ። ደቀ መዛሙርቱ በጣም ብዙ ነው። የሚያድሩበት ሁኔታም ይታወቃል እና እዛው ጎጆ ቀልሰው ነው። የእናንተስ እየተመላለስክ ነው? ቤተሰብ እዚህ ናቸው ወይስ እዚህ ጉባኤ ቤት ቁጭ ብለህ ባዳሪነት ነው የሚለውን ግለጽልኝ እስኪ።
አዎ፣ ያው እንደ ከተማም እንደመሆኑ መጠን ቤቶቻችንም አቅራቢያ ነው። ቤተክርስቲያንም ወደ ቤታችን አቅራቢያ ይገኛሉ። ገጠሩ ላይ ቤተክርስቲያን አቅራቢያ ቤት ላይኖር ይችላል። ቤተክርስቲያን ለመሄድ ረጅም ጉዞ የሚጓዙም ይኖራሉ። ስለዚህ እነሱ አሁን አብዛኛውን ጊዜ ወደ ቤተክርስቲያን አካባቢ ነው የሚሰፍሩት፣ ያው አዳር የሚኖሩ ማለት ነው። የኛ ግን ያው ተመስገን ነው፣ አሁንም ጊዜው ተመቻችቶልናል። ቤተክርስቲያንም አቅራቢያችን እናገኛለን። ስለዚህ አብዛኛው ተማሪ ያው ቤተሰብ ጋር ያለ ነው እዚህ ያለ ነው፣ እኔንም ጨምሮ ማለት ነው። ስለዚህ መማሪያ ሰዓት ሲደርስ እዚህ እንማራለን። ከዛ ወደ ቤታችን ነው የምንሄደው ማለት ነው።
አሁን አብዛኛውን ጊዜ ሰዓትህን እንዴት ነው የምትጠቀመው? በዓለማዊ ትምህርት ተማሪ ነህ አይደለ? ስንተኛ ክፍል ነህ?
ዩኒቨርሲቲ ተማሪ ነኝ። ሶስተኛ ዓመት ተማሪ ነኝ።
ዩኒቨርሲቲ ተማሪ። በጣም አሪፍ። ስለዚህ በሁለቱም ነው ማለት ነው እየተማርክ ያለው። እንዴት ነው ሰዓትህን አመቻችተህ አሁን አንተን አርአያ አድርጎ በሰዓት ምክንያት በሰዓት እያመካኙ ወይም ደግሞ ሰዓትን ሰበብ እያደረጉ አብነት ትምህርትን ለመማር ለመቀጠል ፈልገው ነገር ግን እንዳልኩህ ሰዓት ይገድባቸዋል እና ሰዓትህን እንዴት ነው አንተ አመቻችተህ እየተማርክ ያለው ከአንተ ልምድ እንዲወስዱ ማለት ነው የተመልካቾቻችን።
መልካም፣ personally የምትጠይቀኝ ከሆነ 24 ሰዓት በቀን ውስጥ በጣም በቂ ነው ብዬ ማምን ሰው ነኝ። ሶስት ጊዜ መከፋፈልም እንችላለን ማለት ነው። ያ ማለት 8 8 ሰዓት አድርገን እንኳን ብንከፍለው በጣም በቂ ጊዜ ነው ያለን። 8 ሰዓቱ የእረፍት የመኝታ ሰዓት ብናደርገው ራሱ ቀሪ 16 ሰዓት አለ ማለት ነው። ስለዚህ 16 ሰዓት እንደዚህ አይነት ነገሮች ለመስራት በጣም በቂ ነው ብዬ ነው የማምነው። ስለዚህ time እንዴት ነው manage የምታደርገው ካልከኝ ቤተክርስቲያን ይችን ለመማር የምመጣው ከ3 ሰዓት በላይ አልቆይም። እዚህ መጥቼ ትምህርት ቤት ውስጥ ከ10 ሰዓት በላይ አናሳልፍም። አብዛኛው ያው ጠዋት 2 ሰዓት ጀምሮ እስከ 10 ሰዓት ነው አይደል አብዛኛው ትምህርት ቤት። ስለዚህ እስከ 10 ሰዓት ትምህርት ቤት ብንቆይ እንኳን ከ10 ሰዓት በኋላ ባለው ሰዓት በደንብ በቂ ነው ብዬ ነው የማምነው። ስለዚህ time እንደዛ ነው የማደርገው። እኔ ያው እዚህ ጉባኤ ቤት መጥቼ ከ3 ሰዓት በላይ እስከ 3 ሰዓት ድረስ እማራለሁ። ስለዚህ እስከ 3 ሰዓት ባለችው ሰዓት በደንብ manage አድርጌ time እጠቀማለሁ ማለት ነው።
መልካም። እንደው አሁን እዚህ ከቤተሰብ ጋር ሆነ መማር በዩኒቨርሲቲም የዩኒቨርሲቲም ተማሪ ነህ እና ሁለቱን አንድ ላይ የምታስኬድባቸውን መንገዶች ነው የነገርከኝ። አሁን ገጠር ላይ ስትሄድ ደግሞ ረጅም ዓመት ይፈጅባቸዋል በአብነቱ ብቻ። ነገር ግን ደግሞ ወንበር ተክለው የሚያስተምሩ ናቸው፣ ተምረው ያስተምራሉ። እና አንተ ቅድስት ቤተ ክርስቲያንን ለቀጣይ እንዴት ነው ልታገለግላት የፈለግከው?
አዎ፣ በሱ angle አሁንም እንዳልኩ ነው። ለምሳሌ የኔታ በሌሉበት ሰዓት እዚሁ እርስ በርስ እንማራለን ብዬ አይደለ? ስለዚህ በዛ መልክ ማስኬድ እንችላለን። ያ ማለት እኔን ከጠየከኝ አሁን ማገልገል አለ አንድ ሆኖ እሱ ባይፈቅድ እንኳን እንደዚህ ጉባኤ ዘርግቼ ባላስተምር እንኳን እንደሱ የእግዚአብሔር መመረጥም ነው አንዱ። ስለዚህ እንደዛ እንኳን ባይሆን እንኳን የተወሰነ አንድ 2 ሰዓት መጥተህ ተማሪዎችን ከአንተ ስር ያሉትን አንተ የተማርከው ውዳሴ ማርያም እንኳን ብትማር ከአንተ ስር ያሉትን አዲሶችን 2 ሰዓት በቀን ውስጥ ወስደህ ብታስተምር መልካም ይሆናል ብዬ ነው የማስበው። ተይዞ ይዞ ከመቀመጥ አላረል ተምረህ ይዘው ከመቀመጥ ወጣ ብለህ አንድም ሰዓት ሆኖ ሁለትም ሰዓት አንድም ተማሪ ሁለት ተማሪ ያችን ነገር ማስቀጠል ጉባኤ ቤቷን ያስቀጥላል ብዬ አምናለሁ።
እንደው አሁን ሁለቱንም እንትን ስትል ስታስኬደው ማንኛው ነው በደንብ የሚስብህ? ዓለማዊም አለ የዚህ የአብነቱም አለ እና በደንብ ጊዜህን የምትሰጠው ለማንኛው ነው?
ጊዜም እንደ ፍቅር ከጠየከኝ ለዚህ ጊዜ ብሰጥ ደስ ይለኛል። ግን ደግሞ ዓለማዊ ነገር ሳትሰራ በዚህ ብቻ ደግሞ ያው ህይወትም ያስቸግራል እንደምናውቀው ነው። ስለዚህ እንደ ፍቅር ካልከኝ ይሄኛውን የቤተክርስቲያን ብናስቀጥለው በረጅም ሰዓት ብንሰጠው እመርጠዋለሁ። ሞታ ለነፍስ ርሂቅም እግዚአብሔርም አይደል የሚለው መዝሙረ ዳዊት ነው። ስለዚህ ለነፍስ እምል ከሆነ ይሄኛው ብናስበልጠው እላለሁ። እና ያው ዓለማዊ ነገሩን ደግሞ ሙሉ ለሙሉ መተው ትንሽ ያስቸግራል ለመኖርም።
ወደ ገጠሯ ቤተክርስቲያን ስንመለከት በርካታ ቤተክርስቲያን የተዘጉ አሉና ከዚህ እየፈሩ እየወጡ ደቀ መዛሙርት ወደ ገጠሩ እየሄዱ ቅድስት ቤተክርስቲያንን እንዲያገለግሉ የዚህም ጉባኤ ቤት አስተዋጽኦ ወደፊት በጣም ከፍተኛ ነው የሚሆነው እና ጉባኤ ቤቱ እንዲጠናከር ተጠናክሮ እንዲቀጥል ምን መደረግ አለበት ብለህ ታስባለህ? እንደ መልእክት ማለት ነው።
እንደ መልእክት ቅድም እንዳልኩ ነው። ጉባኤ ቤቶችም እየተዘጉ ያሉት ምንም እያሉት አሁን የገጠሩን ብታይ እየተዘጉ ያሉት የኔታም ቅድም እንዳነሱት ሰው ወደዚህ እየፈለሰ ስለሆነ ወደ ከተማ እየፈለሰ ነው።
ወደ ከተማ
እዚህም ደግሞ ያለነውም ተምረን ከጉባኤ ቤት ነው የምንሸሸው፣ ወይ ይዘነው እንቀመጣለን። ያው ፈቅዶ ነው የምናገለግለውን። በእርግጥ ግን የተወሰነ ሰው ነው እያገለገለበትም ያለው። ስለዚህ እንደ መልእክት ካልከኝ አንደኛ ይዘነው ባንቀመጥ፣ የተወሰነችም ሰዓት ቢሆን ወስደን የተማርነውን ቢያንስ ለአንድም ለሁለትም ሰው ቢሆን ማስተማር፣ በዛ መንገድ ጉባኤ ቤቱን እናስቀጥሏለን ማለት ነው። ይእዜኒ ንዜንወክሙ ወንነግረክሙ ሕገ እግዚአብሔር በጽሐ ጾም ዘሕግ ወዘስርዓት መዋዕለ ግብር ከመ ንትቀነይ ለልዑል።
የኔታ ይቀመጣሉ። ከዚያ በመቀጠል ደግሞ የየዕለቱ አስቀጻዮች አሉ። ሰኞ፣ ማክሰኞ ትምህርታችንን የምንሰጠው ሙሉን ወራቶች ውስጥ በ27 እና በ30 ትምህርት አይኖረንም። ሰንበት ዕለትንም ትምህርት አይኖረንም። ከዛ በመቀጠል ግን ሁሉንም ክፍላት ቀናቶች ትምህርት ይኖራል። ትምህርት የሚኖርበት ቀን ላይ ደግሞ የራሳቸው አስቀጻዮች አሉ ማለት ነው። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ እነኚህን ቀናቶች ሁለት ሁለት አድርገን እንከፍልና አስቀጻዮች እናስገባለን ማለት ነው። እነዚህ አስቀጻዮች እየዞሩ ያስተምራሉ። ከዛ በመቀጠል ደግሞ ለምሳሌ አንድ ዘሰኑ የጨረሰ ተማሪ ምን ያደርጋል ማለት ነው? የኔታ ጋር ሄዶ ይፈተናል ማለት ነው። እዛ እስከሚደርስ ያለው ሰዓት ግን የሚሆነው ምንድነው? አስቀጻዮቹ ጋር እየሄደ በንባብ ይቀጽላል። ሲያልፍ የሚደረጋል በቃል ያዝ ይባላል ማለት ነው። በቃሉ ከያዘ በኋላ ደግሞ መጥቶ ለአስቀጻዩ ይላል። ከዛ አስቀጻዩ ደግሞ እስከ ዘሰኒውን ከጨረሰ በኋላ ምን ያደርጋል ማለት ነው? ዘሰኒውን ሄዶ የኔታ ጋር ይፈተናል ማለት ነው። እሳቸው አረጋግጠው አጥርተው አልፏል ይህ ልጅ ይለፍ የሚሉ ከሆነ ለእኛ ይነግሩናል፣ እናሳልፈዋለን። ወደ ቀጣዩ ትምህርት ይሄዳል ማለት ነው። ይህ ትምህርት እስከ ንባብ እስከ ዜማ ትምህርት ይሄዳል ማለት ነው።
የተወደዳችሁ ተመልካቾቻችን እያስመለከትናችሁ ያለው በማህደረ ስብሐት ልደታ ቤተክርስቲያን ተገኝተን የመጥምቀ መለኮት ቅዱስ ዮሐንስ ጉባኤ ቤትን እያስመለከትናችሁ ያለው ማለት ነው። እንግዲህ ከተመሰረተ 15 ዓመታት ገደማ አስቆጥሯል ማለት ነው። በርካታ ደቀ መዛሙርትም ፈርተውበታል በዚህ ጉባኤ ቤት። ከኋላ እንደምትመለከቱት እንግዲህ ቅድም ዜማ አድርገውልናል ማለት ነው። ከደቀ መዛሙርቱም ከየኔታም ጋር ቆይታ እያደረግን ነው። አሁን ደግሞ የቅኔ ሰዓት የሚቀርብበት ነው ብለውናል የኔታ። ወደ ቅኔው ነው የምንሄደው።
አደረ አደረ ሀደረ የሀድር ይህድር ይህድር ሀዲር ሀዲሮት ሆረ ሄደ ሆረ የሐውር ይሁር ይሁር ሐዊር ሐዊሮት ሐጽረ አጠረ ሐጽረ የሐጽር ይህጽር ይህጽር ሐጺር ሐጺሮት ሀደረ አደረ የሀድር ያድራል ይህድር ያድር ዘንድ ይህድር ይህደር ይሐውር ይሄዳል ይሁር ይሄድ ዘንድ ይሁር ይሂድ።
አፍቀራ ዮሐንስ ለመጥባሕተ ኬፋ ሳይዳ አፍቀራ ዮሐንስ ለመጥባሕተ ኬፋ ሳይዳ አምጣነ ገጻ ያበርህ እምነ በረድ ጸዓዳ። አፍቀራ ዮሐንስ ለመጥባሕተ ኬፋ ሳይዳ
አፍቀራ ዮሐንስ ለመጥባሕተ ኬፋ ሳይዳ
አምጣነ ገጻ ያበርህ እምነ በረድ ጸዓዳ
አምጣነ ገጻ ያበርህ እምነ በረድ ጸዓዳ።
አፍቀራ ዮሐንስ ለመጥባሕተ ኬፋ ሳይዳ አምጣነ ገጻ ያበርህ እምነ በረድ ጸዓዳ አምጣነ ገጻ ያበርህ እምነ በረድ ጸዓዳ።
ጮህ በል እስኪ።
አምጣነ ገጻ ያበርህ እምነ በረድ ጸዓዳ።
በቃ አሁን ፍቹን በለው። ዮሐንስ
ዮሐንስ የጴጥሮስ ሰይፍ ቆንጆን ወደዳት።
በጣም ጥሩ።
ከነጭ በረዶ ይልቅ ትበራለችና ፊቷ ያበራልና።
አምጣነ ገጻ አይደለም ፊቷ
ፊቷ ያበራልና።
በጣም ጥሩ። እስኪ ሞራል ስጡት፣ ይገባዋል። በጣም በጣም ትንሽ ልጅ ነው እድሜው፣ ይገባዋል በጣም።
በዚህ እድሜው ቅኔ መቀኘት ማለት
የገጫው ነው፣ ጎበዝ ነው። እስኪ አሁን እስኪ ሙያውን አውጣ።
አፍቀራ
ከሙያው በፊት እንትን ሰምና ወርቁ ምንድን ነው? ምን ማለት ነው?
ሰምና ወርቁን ስናራቅቅ ዮሐንስ ለሰሙ አንድ ሴት አለች እና አንድ ወንድ ይወዳታል። ለወርቁ ደግሞ ቅዱስ ጴጥሮስ ቅዱስ ዮሐንስ በሰይፍ ተሰይፏልና ያን ለማመልከት።
ወንዱ መልከኛዋን ወደደ፣ ዮሐንስ ደግሞ መጥባይትን ወይም ደግሞ ቢላን ሰይፍን ወደደ እንደማለት ነው አይደል? አይ ገብቷል። በጣም ጥሩ ነው።
ሞራል ስጡት።
የቅኔ ደግሞ ዝም ብሎ ዘርቶ መሄድ ሳይሆን መጀመሪያ ዘሩ አለ፣ ከዚያ ፍቺው አለ፣ ከዚያ ማራቀቅ ሰምና ወርቆ ለምን እንደተባለ ማራቀቅ አለ፣ ከዚያ ሙያ አለ። ሙያውን ደግሞ እስኪ ያውጣው።
አፍቀራ አፍቀራ ያለው ማሰሪያ ይስባል እንጂ አይሳብም።
ዮሐንስ ያለው የቅኔ ባለቤት፣ አፍቀራ ዮሐንስ ለመጥባይተ ኬፋ ለአገባብ ፍቺውን ሙያው ተጠቃሽ ተጠቃሽነቱም አፍቀራ ላለው ለመጥባይተ መጥባይት ሳይዳ ምሳሌ ሳይዳ ሰም መጥባይት ወርቅ ተመስሎ ተመስላ የተጠቃሽ ባለቤት ኬፋ መጥባይተ ኬፋ የመጥባይት ዘርፍ ኬፋ የመጥባይት አምጣነ ገጻ አምጣነ ያለው አገባብ ፍቺውና ሙያው አስረጅ አስረጅነቱም አፍቀራ ላለው አምጣነ ገጻ ገጻ የገጻ ባለ ገጻ
ፊቷ
አዎ ገጻ የያበርህ ባለቤት ያበርህ ያለው ያስር ነበር አምጣነ ያበርህ ያለው እንዳያስር አምጣነ ይጠብቀዋል። አምጣነ ያበር እምነ በረድ እምነ በረድ እምነ አገባብ ፍቺው ከሙያው መነሻ እምነ በረድ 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 የመነሻ ባለቤት እምነ በረድ ጻዳ ጻዳ የበረድ ቅጽ።
በስመ አብ በጣም አሳምረታል። በእውነት ለመናገር ቅኔውን አሁን ነው የነገርኳቸው። አሁን ነው የተነገረ ምስጢር ነው። አሁኑኑ ባለቅኔው ሲቀኝ ሲለው በጣም እንዴት እንደተደነባበሩ አዲስ መሆኑን ያመለክታል። አዲስ ነው ካልን ደግሞ ወዲያውኑ እንደ ቅኔ ባለሙያ ወይም እንደ ቅኔ መምህር ፈቶ ሙያውን አጥቶ ሰምና ወርቁን ለይቶ አስቀምጦልናል በዚህ እድሜው እና ሌሎች ልጆችም አሉ። ነገር ግን ትንሽ የተሻለ ደፈር ይላል ብለን የመረጥ ነው። ላደረገው እንግዲህ አስተዋጽኦ ለጉባኤዎቱ ምሳሌ ለመሆን ስለበቃ እናመሰግናለን።
እንደው እዚሁ ላይ ይቅርታና እኔ ቁጭ ብዬ እሱ ስለቆመ ነው ይቅርታ ያልኩት። አንድ ጥያቄ ብጠይቀው ደስ ይለኛል። እዚህ ጉባኤ ቤት እድሜውንና እዚህ ጉባኤ ቤት የቆየበትን ዓመተ ምህረት ቅኔም የጀመረበትን ዓመተ ምህረት ቢነግረኝ እዚሁ ደስ ይለኛል። እኔ ቁጭ ብዬ ስለጠየቁት።
ዜማ ምን ላይ እንደደረሰ መጨመር ይችላል።
አዎ፣ ዜማ ምን ላይ ደርሰሃል? ቅኔም ደግሞ መቀኘት የጀመርከው ስንት ዓመትህ እንደሆነ እድሜህም እንደዚሁ ስንት ዓመት እንደሆነ ለተመልካቾች ብትገልጽልኝ ደስ ይለኛል።
ዜማ መስተጋብ ዘሰሉስ ላይ ነው ያለሁት ወይም ማክሰኞ ላይ እድሜ 13 ነው። ቅኔ እዚህ ጉባኤ ቤት የጀመርኩት ከ4 ዓመት በፊት ነው ወይም በ8 ዓመቴ ነው እና ቅኔ ደግሞ የጀመርኩት አሁን ከ2 ወር ከ3 ወር በፊት ነው።
በ3 ወርህ በ2 ወርህ ነው እንደዚህ እንትን እየተቀኘ ያለው ማለት ነው። ስለዚህ የዘመናዊ ትምህርት ስንተኛ ክፍል ነው?
7።
7። ከዘመናዊውና የዚህን በኩል ማስኬድ አይጋጭም? በደንብ እንትን ይሄዳል?
አይጋጭም፣ ግን ትንሽ አሁን ሰዓቱ ይወስነዋል። የዘመናዊ ትምህርት እስከ 10 ሰዓት ነው። ከዛ በኋላ ያለው ሰዓት ደግሞ ለግዕዝ ቤት ነው። ከ10 ሰዓት ጀምሮ እስከ 12 ሰዓት የትምህርት እዚህ የ10 ሰዓቱን ተማሪዎች አስተምራለሁ። ከ12 ሰዓት ጀምሮ ደግሞ የዜማ ትምህርትን እና ከዛ ከ1 ሰዓት ተኩል ጀምሮ ደግሞ የቅኔ ትምህርትን እስከ 2 ሰዓት እስከ 2 ሰዓት ተኩል እንማራለን።
ጎበዝ። አሁን ቀጣይ ምን ለመሆን ነው የምትፈልገው አንተ? የቅኔ መምህር ነው? የዜማ መምህር ነው? ምን ለመሆን ነው? ቅድስት ቤተክርስቲያንን በምን ዘርፍ ነው ማገልገል የምትፈልገው?
እኔ ቅድስት ቤተክርስቲያንን በቀሲስ ወይም በሊቀ ሊቃውንት ዘርፍ ነው ማገልገል የምፈልገው።
ስለዚህ የጉባኤው አይነት አሁን ማስተማር የምትፈልገው ወንበር ተክለህ እንደ የንታን ወንበር መተካት አትፈልግም?
እፈልጋለሁ።
በምን ማለት ነው? ቅኔ ወይስ ዜማ አለ፣ ባሕረ ሀሳብ አለ? በማንኛውን ጠብቀኝ።
እኔ ለማስተማር ወንበር ተክዬ ለማስተማር የፈለኩት በዜማው ደረጃ ነው።
ጉባኤ ቤት ገጠር ላይ ሲሆንና ከተማ ላይ ሲሆን አንድ አይደለም። ገጠር ላይ እንደምናውቀው ህብረተሰቡ ነው scholarship ሆኖ በእንተ ስማ ለማርያም ሲሉ ደቀ መዛሙርት የሚሸፍነውና እዚህ ጋር ደግሞ እንደዚህ አይነት አልተለመደም በከተማ። የዚህ ጉባኤ ቤት እዚህ ከተማ ላይ መሆን ምን ተጽዕኖ ደረሰበት?
ልዩነቱ ምንድነው? ከፍተኛ የሆነ ክትትል ማድረግ ነው። ክትትል ማድረግ ማለት ምንድነው? ከፍተኛ የሆነ ጥቅም አለው። ለዘመናዊ ትምህርትም ለቤተ ክርስቲያን ሕልውናም ዋጋ አለው። እናቴ ወይዘሮ ገሌ፣ አቶ ገሌ ልጆት እየመጣ እየተማረ ያለው ከፍተኛ ለሆነ ማዕረግ መዘጋጀቱን የሚያመለክት ስለሆነ እንደ እንጀራ ብቻ ሳታዩት የሕይወት ጉዳይ ነው ብላችሁ እዩት በሚል ለቤተሰቦቻቸውና እነሱንም ደግሞ ወጣቶች ስለሆኑ ስንነግራቸው በደንብ ሀሳቡን ተቀብለው እኛም ክትትል ስናደርግ እነሱም እየተቀበሉ በመሄድ መሀል ያለው ነው ልዩነቱ። ካልተከታተል ከፍተኛ ተጽዕኖ ጭራሽ ሆኖ ሊጠፋም ይችላል፣ ጉባኤ ቤቱ ሊበተን ይችላል። ክትትል ከተደረገ ግን እንደፈለገ በብዛት ህዝብ ይገኛል። በብዛት ጉባኤ ቤት እንደምታይ ሁሉ ተማሪ አሁን ዝግጁ ነው ማለት ነው።
ገጠር ላይ የሚያሳንፍ ነገር የለም። ከተማ ላይ ደግሞ ብዙ ምክንያቶች አሉ ለመቅረት። ይሄንን ሰብረው እዚህ መምጣታቸው እንደው ለሌሎች አርአያነቱ የዚህ ጉባኤ ቤት እንደዚህ መሆን ለሌሎች እዚህ ጋር ከተማ ላይ ላለው ጉባኤ ወይም ደግሞ አብያተ ክርስቲያናት ምን አይነት አስተዋጽኦ ወይም ደግሞ ምን አይነት አርአያነት ይኖረዋል ብለው ያስባሉ? የዚህ ጉባኤ ቤት እዚህ ከተማ ላይ አምስት ጉባኤያት መሰጠት ማለት ቀላል አይደለም። እንደዚህ ጉባኤያቱ ተጠናክሮ እንዲቀጥሉ በየከተማው ማለት ነው፣ በየአድባራቱ፣ በየገዳማቱ፣ አዲስ አበባ ላይ እንደሚታወቀው ብዙ አድባራት ገዳማትም አሉና በነዛ መካከል በነዛ ውስጥ ጉባኤ ቤቶች እንዲስፋፉ የዚህ ጉባኤ ቤት አርአያነቱ ምሳሌነቱ ምን ያህል ነው ብለው ያስባሉ?
መጥፎ ድርጊት ውስጥ እንዳይሄዱ፣ ከዚህ ጉባኤ ቤት እንዳይቀሩ በተከታታይ በሰንበት ትምህርት ቤትና በማህበራት ወጣቶችን እያደራጁ ከዚያ ነገር እየተወገዱ በቤተ ክርስቲያኗ ስርዓት እንዲያልፉ ማድረግ መቻል አለብን ነው። ሁሉም በርብርብ የንስሐ አባቶችም ሰንበት ትምህርት ቤት አባላትም ከፍተኛ አስተዋጽኦ ማድረግ አለባቸው። የሰበካ መንፈሳዊ ጉባኤም ይሄንኑ ከፍተኛ አስተዋጽኦ ማድረግ አለባቸው። እንዲህ አድርገን ነው በህብረት እና የአብነት ትምህርት ቤት ትምህርትና ስልጠና በዚህ በቃለ ዓዋዲ አንቀጽ 18 19 አካባቢ ያሉት እነዚህን ህጎች ተከትለን መሄድ ከቻል ይሄኛ እንኳን ሰዎችን ልጆች ወልደን ያሳደግናቸውን አስተምረን ያጠመቅናቸውን ይቅርና ሌላም ማምጣት እንችላለን። ችግሩ ዝም ካልን ነው። ዝም ካላልን ከቀሰቀስን ቀስቅሰን ያመጣነውን ሰው ደግሞ ቤት በረት ማዘጋጀት ወይም ጉባኤ ቤት ማዘጋጀት ከዚያ ውስጥ እንዳይወጡ የኖላዊነት ስራ መስራት አለብን። እኛ ኖላዊ ነን፣ ጠባቂ ነን። በዚህ ዘመን እኛ ኖላዊ ሆነን ካልተገኘን ይበተናል፣ ከእጃችን ያለው ያመልጣል። በጣም ቀላል ነገር ነው። አባቶቻችን ሰማዕታት በእሳትና በሰይፍ መሃል አልፈው ይችን ቤተ ክርስቲያን ተክለው ለእኛ አስረክበውናል። እኛ ደግሞ ወጣቱን የመያዝ ምንድን ነው ችግራችን ማለት ነው። ስለዚህ የሚያስቸግር ነገር ስለሌለው ሁላችንም ልጆችን እያስተማርን በአብነት ትምህርት ቤት እንዲያልፉ ማድረግ ከቻልን የሚያቅት ነገር የለውም የሚል ነው ይህን አስተሳሰብ።
እንደምናያቸው ሴቶች አሉ፣ ወንዶችም አሉና በጉባኤ ቤት ደረጃ ብዙ የሴት ልጅ ጉባኤ ቤት መማር የተለመደ አይደለምና ይህስ እንደው የሴቶችን ከማበረታታት አንጻር ብዙ መምህራት አሉ ወንበር ተክለው የሚያስተምሩ፣ ትልልቅ መጻሕፍት መኖሩን እንኳን አላቅም፣ ቅኔ የሚያስተምሩ እናቶች ግን አውቃለሁ። እነሱም አሉ፣ እንደነሱ መሆን ይቻላል።
መጽሐፍም የሚከለክላቸው ነገር የለም። ግን በጣም ብዙ ጊዜ ስለሚጨርስ እሱ የመጽሐፍ ብዙ ብሉያትን ሐዲሳትን በጣም መውሰድ ቆሎ ትምህርት ቤት ለምኖ ጎንጆ ሰርቶ ከዚህ 2 ሰዓት መንገድ ተጉዞ ለምኖ ወዲህ ማለት ከጾታ አኳያ ያ ከፍተኛ ዋጋ ስለሚያስከፍል እንደው ወደዚህኛው ሄዱ እንጂ የሚከለክላቸው ነገር የለም። መጽሐፍ መምህር መሆነው ማስተማር ይችላሉ ማለት ነው። እና በጌታም ትንሣኤ ጌታም በተቀበረበት ጊዜ እኮ ትንሣኤውን ለማየት ሴቶች ናቸው የሮጡ። የግዕዝንም ትንሣኤ የቤተ ክርስቲያንንም ትንሣኤ የአብነትንም ትምህርት ቤት ትንሣኤ ለማብሰር ሴቶች ከወንዶች ቀድመው መሮጥ መቻል አለባቸው ማለት ነው። ስለዚህ እድል አላቸው እና እነሱ ናቸው።
ትንሣኤውንም ቀድመው ያዩት ሴቶች
የምስራች ገሊላ ቀድመክሙ ብሏቸዋል። ገሊላ ቀድማችኋ ሁራ ወንግራ ብሏቸው ሂዱና ንገሯቸው ብለው እኮ የመጀመሪያ ትንሣኤ እንዲያስተምሩ ያደረገው እሱ ነው። ለቤተ ክርስቲያን ትንሣኤ ደግሞ ልጆቻችን ሴቶቹ እናቶቻችን በጣም አስፈላጊ ናቸውና ብዙ የሴት ተማሪዎች አሉ ማለት ነው። ሌሎችም አድባራት ወንድ ሴት ሳይሉ ሁሉንም አስተምረው ለቁም ነገር ማብቃት ይጠበቅባቸዋል የሚል መልእክት ነው ያለኝ።
ባህረ ሀሳብ ሲነሳ የቁጥር የቀመር ጉዳይ ነውና ይህንን ባህረ ሀሳብ የሚልልን ስምሽን እንደው ለተመልካቾች አስተዋውቂንና ባህረ ሀሳብን ትይልናለሽ ማለት ነው።
እሺ፣ አመሰግናለሁ። ስሜ ልደት አለሙ ይባላል። የባሕረ ሐሳብን አሁን ያለንበት የ2017ን ዘመን የባሕረ ሐሳብ አቆጣጠርን አወጣለሁ ማለት ነው።
እሺ፣ እንደው ከዛ በፊት ግን እዚህ ጉባኤ ቤት ምን ያህል ዓመት ሆነሽ? ሌላ የንባብ ተማሪ ነሽ አይደለ? የንባብም የቅዳሴስ?
የንባብና የቅኔ ተማሪ ነኝ።
ቅኔም ትማሪያለሽ? በጣም አሪፍ። ስለዚህ አሁን የባሕረ ሐሳቡን ነው የምትይልን። እንደው ግን እዚህ ጉባኤ ቤት ምን ያህል ዓመት ቆየሽ?
አሁን ጉባኤ ቤት ውስጥ የቆየው 6 ዓመት ነው። ከንባብ ከአትብ ጀምሮ እየተማርኩኝ ንባብ ስጨርስ የኔ ፍላጎት ንባቡ ላይ መቀጠል ስለነበረ ወደ ቅኔው፣ ወደ ግስና ወደ ባሕረ ሐሳቡ ልገባ ችያለሁ ማለት ነው።
ስለዚህ አሁን ከነዚህ መካከል የባሕረ ሐሳቡን ትይልናለሽ።
የ2017ን አጽዋማትና በዓላትን ለማውጣት 7517ን በአብይ ቀመር ቢቀምሩት 14 አብይ ቀመር ሆኖ 69 ይተርፋል። 69ን በንዑስ ቀመር ቢቀምሩት 3 ንዑስ ቀመር ሆኖ 12 ይተርፋል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሃደ አይትት ለዘመን ይላል ብሎ አንዱን አትቶ 11 ወንበር ወጣ ይለዋል። አበክቴውን ለማግኘት 11ዱን ወንበር 11 11 ቢሰጡ 121 ይሆናል። በ30 ቢገድፉት አንድ ይተርፋል። አበክቴ አንድ ወጣ ይለዋል። መጥቁን ለማግኘት 11ዱን ወንበር 19 19 ቢሰጡ 209 ይሆናል። በ30 ቢገድፉት 29 ይቀራል ይተርፋል። 29 መጥቅ ወጣ ይለዋል። በዘመነ ማቴዎስ መጥቁን 29ና አበክቴውን አንድ ቢገጥሙ 30 ይሆናል። መቅጥ ቢበዛ አበክቴ ያንሳል፣ አበክቴ ቢበዛ መጥቅ ያንሳል እንጂ ከ30 አይወርዱም፣ ከ30 አያንሱም። መጥቅ ወአበክቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል መጥቅ አንድን ወይም 14ን አትነካም። ከ14 በላይ ያለ መጥቅ በመስከረም ይውላል፣ ነነዌ በጥር ትውላለች። እንዲህ ሆኖ ግን መባጃ ሐመር 30 መልቶ ከ30 ቢተርፍ በ30 ገድፎ የቀረውን ቆጥሮ ነነዌ በየካቲት ትውላለች። አልቦ አበክቴ በሆነ በ11ኛ ዓመት ይገኛል። ከ14 በታች ያለ መጥቅ በመስከረም ይውላል፣ በጥቅምት ይውላል። ነነዌ በየካቲት ትውላለች። መጥቅ አንድን ወይም 14ን አትነካም። ዘይገብር አሐደ መጥቅዐ ንፉቅ ወስቡት እንዳለ ዮሐንስ አቡሻህር። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8 ነው። የእሁድ ተውሳክ 7 ነው። የሰኞ ተውሳክ 6 ነው። የማክሰኞ ተውሳክ 5 ነው። የረቡዕ ተውሳክ 4 ነው። የሐሙስ ተውሳክ 3 ነው። የአርብ ተውሳክ 2 ነው። የአርብ ተውሳክ 2 ነው። መስከረም ረቡዕ ይብታል። ረቡዕ ለረቡዕ 1፣ ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ረቡዕ ለረቡዕ 29። የረቡዕን ተውሳክ 4ንና መጥቁን 29 ቢገጥሙ 33 ይሆናል። በ30 ቢገድፉ 3 ይተርፋል። መባጃ ሐመር 3 ወጣ ይለዋል። የካቲት ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3። የካቲት በባተ በሶስተኛው ቀን ዕለተ ሰኑይ ጾመ ነነዌ ይውላል። የዐቢይ ጾም ተውሳክ 14 ነው። 14 እና 3ን ቢገጥሙት 17 ይሆናል። የካቲት ቅዳሜ ይብታል። ቅዳሜ ለቅዳሜ 1፣ ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17። የካቲት በባተ በ17ኛው ቀን ዕለተ ሰኑይ ዐቢይ ጾም ይውላል። የደብረ ዘይት ተውሳክ 11 ነው። 11 እና 3ን ቢገጥሙት 14 ይሆናል። መጋቢት እሁድን አስግሮ ሰኞ ይብታል። ሰኞ ለሰኞ 1፣ ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ አንድ ታግሶ መጋቢት በባተ በ14ኛው ቀን ዕለተ እሁድ ደብረ ዘይት ይሆናል። የሆሳዕና ተውሳክ 2 ነው። 2 እና 3ን ቢገጥሙት 5 ይሆናል። ሚያዝያ ሰኞን አስግሮ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ አርብ 3፣ ቅዳሜ 4፣ እሁድ 5። ሚያዝያ በባተ በአምስተኛው ቀን ዕለተ እሁድ ሆሳዕና ይውላል። የስቅለት ተውሳክ 7 ነው። 7 እና 3ን ቢገጥሙት 10 ይሆናል። ሚያዝያ ረቡዕ ይብታል። ረቡዕ ለረቡዕ 1፣ ረቡዕ ለረቡዕ 8፣ አርብ 9፣ ሐሙስ 9፣ አርብ 10። ሚያዝያ በባተ በ10ኛው ቀን ዕለተ አርብ ስቅለት ይውላል።
እሺ፣ የባሕረ ሐሳብን ነው ያልሽልንና ይህንን ሁሉ ለማጥናት ምን ያህል ጊዜ ነው የፈጀብሽ?
ባሕረ ሐሳብን ለማጥናት ይሄ አጽዋማትና በዓላቱን ብቻ ለማውጣት ወደ 6 ወር ገደማ ነው የፈጀብኝ።
በ6 ወር ውስጥ?
በ6 ወር ውስጥ አዎ፣ የአንድ አመትን አጽዋማትና በዓላትን ማውጣት ችያለሁ።
አሁን ማለት እዚህ ጉባኤ ላይ አሁን ምንድን ነው የቸገራችሁ፣ የሚቸግራችሁ ቢሟላ የምትዩ ካለ?
እስካሁን የጉባኤ ቤት ችግሩ ዋና ችግር ብዬ እንደኔ ማነሳው የቦታ ችግር ነው። ማለት አሁን እዚህ ጋር ቅድምም እንደተቀረጸው ቦታ ትንሽ ይቸግራል። ለተማሪዎችም አመቺም አይደለም። ተማሪዎች ምቾታቸውን ጠብቀው እንዲማሩ፣ ትምህርቱን ጓጉተው እንዲማሩ የቦታ ችግር አለ።
ያው መጀመሪያ የራስ ፍላጎት ነው። ምንም ነገር ለማድረግ ነጻ ፈቃድ እግዚአብሔር የሰጠ ነጻ ፈቃድ አለ። ስለዚህ ፍላጎት አንደኛው መሰረት ነው፣ አንደኛው ውጤት ነው። ከዚያ በመቀጠል ደግሞ ከፍላጎታችን በመቀጠል ምንድነው ተነሳሽነት ያስፈልጋል ትምህርት ለመማር ማለት ነው። እነዚያ ነገሮች እኛ ዘንድ ካሉ መተን መማር እንችላለን። አሁን ብዙ ሁኔታዎች ተመቻችተዋል። አሁን ለምሳሌ እኛ ጉባኤ ቤታችን እዚህ face to face ብቻ ሳይሆን የምናስተምረው የተለያዩ social media ዎች እንጠቀማለን፣ website ኦች እንጠቀማለን። ስለዚህ ብዙ አማራጮች አሉ። ስለዚህ እኛ ፍላጎቱ ካለን መማር እንችላለን ማለት ነው።
የተወደዳችሁ ተመልካቾቻችን እንግዲህ እንደተመለከታችሁት በመጥምቀ መለኮት ቅዱስ ዮሐንስ ጉባኤ ቤት ተገኝተን በወፍ በረር እንግዲህ ጉባኤያቱን አለፍ አለፍ እያለን ለማሳየት ሞክረናል። አሁን ደግሞ ከየኔታ ጋር ቆይታ እናደርጋለን ማለት ነው። አብራችሁን ስላላችሁ ከልብ እናመሰግናለን። መርሃ ግብራችን ገና አላለቀም። አብራችሁን ቆዩ። የኔታ እንግዲህ ዛሬ አንድ ላይ ስለዋልን በጣም ደስ ብሎኛል። ብዙ ነገር እየተመለከትን ነው የቆየነውም የዋልነውም እና የዚህ ጉባኤ ቤት በዚህ በከተማ መሆን ያለው ተጽዕኖ ይኖራል እና እንደዚህ ደግሞ በርካታ ደቀ መዛሙርት በዚህ እያፈሩ እርስዎም ብዙ ዓመታት ነው 15 ዓመታት ገደማ ነው ይሄ ጉባኤ ቤት ብለውኛልና እንደዚህ የዚህን አርአያ ተመልክተው ሌሎችም አድባራት እንዲጠናከሩ ቅድምም ሲነግሩኝ ነበረ። አሁን ደግሞ እንደው ትንሽ ጉባኤ ቤቱ እንዴት መቀጠል አለበት፣ በዚህ ጉባኤ ቤት ወደፊት ምን ታስቧል የሚለውን ጥያቄ ላደርስልዎትና ይመልሱልኝ እስኪ።
መደረግ ያለበት አሁን ሁሉም አደራውን መወጣት ነው ያለበት። እኛ ቃል ኪዳን አለብን፣ ከአባቶቻችን ከመምህራን ቃል ኪዳን አለብን። ያስተማርኩህን ባታስተምርበት እሳት ሆኖ ይብላህ መሀላችን። ስለዚህ ያ ትዝ ሊለን ይገባል። አንድም ሁለትም ሰው ይዘን ማስተማር መቻል አለብን። ለዚህ ደግሞ እድል አለን። ቅድምም ብለናል። የንስሐ አባቶችን በማስተባበር ልጆቻቸውን እንዲልኩ በማድረግ በሰንበት ትምህርት ቤት በኩልም ደግሞ ግዕዝን እያወቁ ወደ ሰንበት ትምህርት ቤት እንዲሄዱ መዋቅር ዘርግቶ በዚህ በትምህርት ክፍላቸው ትምህርት ክፍል የሚባል አለ። በዚያ ስር በየአድባራቱ ሁሉም ደንብ መስፈርት አውጥተው ግዕዝ እንዲያውቁ ስርዓተ ቤተክርስቲያን በዚህ እንዲያልፉ ማድረግ መቻል አለባቸው። እኔን በቂ የሆነ እንደው በስቶ ምሳሌ መሆን ሰው አይደለሁም፣ ግን በትንሹ እስኪ ምሳሌ ልሆን። እኔ የማኅደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት አብያተ ክርስቲያን የእቅድና ልማት ክፍል ኃላፊ ነኝ።
በቤተ ክርስቲያን አስተዳደርም አሉበት፣ ጉባኤው ብቻ አይደለም።
ይሄ በግሌ ያንን የማልኩትን መሐላ በመሐላው ላለመያዝ ከ10 ሰዓት በኋላ ቤቴን ትቼ እንደገና ደግሞ ቢሮ በጣም ከባድ ነው። ምንድነው ምሳሌነቱ? ቢሮው እየመልሼ እዚህ ጋር ቁጭ እላለሁ። እኔ አሁን በዚህ ሰዓት ወደዚህ ደብር ወደ ልደታ ስመጣ በመምህርነት ልምጣና ወደ ቢሮ ሳልገባ ጉባኤውን ልጀምረው እንጂ አሁን ከ2006 ዓመተ ምህረት ጀምሮ እኔ የቢሮ ሰራተኛ ነኝ። ጉባኤ ቤቱ 15 ዓመቱ ነው ካልን የተጀመረበትን እየቆጠርን ሳይሆን ብቻ ሳይሆን እስካለበትን እየቆጠርን ያለው ከ2 ሰዓት ተኩል እስከ 10 ሰዓት ወይም እስከ 9 ሰዓት ባለው ደግሞ ቢሮ ታገኘኛለህ። በጣም ከባድ ስራ ነው እዚህ ጋር ያለው የቢሮ ስራ።
አዎ፣ የቤተ ክርስቲያን አስተዳደሩ በተለይ ደግሞ ሂሳብ ላይ ኦዲት ላይ ስለሆነ ያለውም ኦዲት አለ።
ኦዲት አለ፣ ካርታና ፕላን ማውጣት አለ፣ ማቀድ አለ፣ ግንባታ ፈቃድ ማውጣት አለ።
አዎ፣
እነዚህን structural ጉዳዮችን፣ sanitary ጉዳዮችን፣ አየው architectural ጉዳዮችን እነዚህም በሙሉ እዛ ውስጥ እያካተትኩ ከቴክኒክ ክፍሉ ጋራ ከመሐንዲሶች ክፍል መሐንዲስ ክፍል አለ፣ እሱ በእነሱ ጋር በመተባበር ስራ ስንሰራ ውለን መልሰን እዚህ መልሼ እዚህ እመጣለሁ ማለት ነው። እኔ በቂ ምሳሌም ባልሆን እኔ በተጨማሪ እንደዚህ የማደርግ ከሆነ በመደበኛ ስራቸው የሆነ እርግና የያዛቸው ህመም ያላደረባቸው ከሆኑ ወጣቶች ከሆኑ በተቻለ መጠን በየመጠለያው ያልተመቻቸ ቤት የሞቀ ብርድ የሌለበት አዳራሽ ላይገኝ ይችላል። ግን በየመጠለያውም ቢሆን ሁለት ሶስት ልጆችን ይዘን ብናስተምር
ይህ ጉባኤ ቤት ራሱ አርአያ መሆን ይችላል
ነው። እኔ ምሳሌ መሆን ላልችል ይችላል፣ ግን ዝም ብለን ስናየው ምሳሌ መሆን ይችላል። በዚህ ዋጋ ብንከፍል ጥሩ ነው የሚል ነው የኔ አነጋገር።
አንዳንድ ጊዜ የአብነት ትምህርት ቤቱ የአብነት መምህራኖች የአብነት ትምህርት ቤቱ ብቻ ይዘው የሚቀጥሉበት አለ። እንደዚህ ደግሞ ቤተክርስቲያን ላይ አስተዳደርም ላይ ሆነው እንደዚህ እንደርሶ ደግሞ በሁለት መንገድ ቤተክርስቲያንን መጥቀም የሚቻል አይነት ነገር አርአያ መውሰድ ይቻላል እና እንደው ጉባኤ ቤቱ አሁን በመጠለያ ሲቀጽሉ ለምሳሌ ብርድ ሲነሳ፣ ፀሐይ ሲሆን ወይም ደግሞ ዝናብ ሲዘንብ እንዴት ነው የሚሆኑት? ጉባኤ ቤቱስ ጉባኤ ቤቱን እያየ ነው የተመቻቸ አይደለም። ጉባኤ ቤቱ ቀጣይ ምን ታስቧል የሚለው ወደ ቅድሙ ጥያቄ የምንመልሰውትና በቀጣይ በዚህ ጉባኤ ቤት ላይ እንደ እርስዎም በቅዶ እቅድና ፕላንም እዛ እንደ መስራት መጠን በዚህ ጉባኤ ቤት ላይ ምን አቅደዋል፣ ምን አስበዋል የሚለውን ይግለጹልኝ እስኪ።
መጠለያን በተመለከተ፣ የተምሮ ማስተማሪያ ስፍራዎችን በተመለከተ አሁን ደብሮ ያለውን አድርጓል። ይሄንን አሁን ፈቅዷል። ይቺ አሁን ያለችውን ሰጥቷል። ችግሩ ምንድነው? የቦታው ከብዙ ስላለማ ገና የሰውን ብዛት ካህናትም ከ220 በላይ ሰራተኛ ስላለ ለካህናት ማረፊያም፣ ለሰንበት ትምህርት ቤት ማደራጃም፣ ለማህበራትም ሲከፋፈል በደንብ እንግዲህ የተመቸ ስፍራ ያላገኘ ነው በእከይ ወይም ደግሞ በግዴለሽነት አስተዳደሩ በመንፈግ ሳይሆን በሌለ ነው፣ በእጦት ምክንያት። አሁን ግን ባለ 8 ወለል የሆነ ህንፃ እየተሰራ ስለሆነ አሁን ሶስተኛ ደረጃ ላይ ደርሷል። ሶስተኛ ፎቅ ላይ የደረሰ ስለሆነ ሲያድግ ከዚያ ውስጥ እኛ የተንጣለለ ምቹ የሆነ ቦታ እንደሚሰጠን ቃል ተገብቷል። በማህበር ጉባኤ ቤትን የአብነት ትምህርት ቤቶችን ማደራጀት ምንድነው ጥቅሙ ነው ዋናው ነገር። ከፍተኛ የሆነ ጥቅም ነው ያለው። ጥቅሙ ምንድነው? የንስሐ ልጆችን ታገኝበታለህ። ከንስሐ ልጆች ደግሞ የንስሐ ልጆችን ልጆች ታገኝበታለህ። ከዛ እንደ አራተኛ የምንወስደው ደግሞ እንዳይፈርስ ትጠብቅበታለህ። ባለቤቱ ብዙ ይሆናል። እኔ ብቻ ከሆንኩ በቃ ያ ተማሪ ይማርና የተማረ ተምሮ ይሄዳል ብሎ ወደ አገልግሎትም ወይ ወደ ሀገሩ ይሄዳል። ዝም ብሎ ሲፈልገው ዩኒቨርሲቲም ሄደ በቃ ያ አይሆንም። እቅድ አለው። በቃ በዚህ ንባብ ትምህርት ቤት ስንት ተማሪ ይማር የሚል እቅድ አለ። ያንን የሚያደርገው ማህበሩ ነው። እኔ ማስተማር ነው ስራዬ። ስለዚህ ገመድ ነው፣ በሌላ አገላለጽ መጎተቻ ነው። በዚያ በማህበሩ መያዣ ገመድ ነው፣ ኃይለኛ ገመድ ነው እንጂ የተለየ ማህበሩን መስርቶ ከገንዘብ ጋር አንድ ልጅ አንድ ብር አያዋጣም። ነውር ነው። በቃ እዚህ አይቻልም። ምንም አይነት መዋጮ አይካሄድም። እዚህ አናረግም። በራሳችን ነው የምናስኬደው። መዋጮአችን ግን ሰው ነው። አንድ የንስሐ ልጅ የኔ እዚህ ጉባኤ ቤት ልጅ ወልዶ ያ ልጅ 4 ዓመት ከሞላው በኋላ ጉባኤ ቤት ካላመጣ አሰናብታለሁ። መስፈርት
የማህበሩ ጽዋ ሰዎች ልጆች ናቸው እዚህ እየተማሩ።
መጀመሪያውንም የኔ ንስሐ ልጅ ከሆነ የማህበሩ አባል አደርገዋለሁ። የማህበሩ አባል ከሆነ ደግሞ ይወልዳል። ከወለደ ደግሞ ልጅ ያመጣል። ልጅ ካላመጣ እኔ ጋር አይቀመጥም። እኔ መስፈርት ይሄ ነው። ስለዚህ ማህበሩ እንዴት አድርጎ እንደጠቀመኝ ይሄ ነው ማለት ነው። በማህበር ያደራጀበት ኃይል ነው። በኮሚቴ ነው የሚመራው። አላማው ይሄ ነው ማለት ነው። እነዚህ በዚህ ስለዚህ ዝም ብዬ ግን እኔ የአብነት መምህር ነኝ፣ የአብነት ጉባኤ ቤት አለኝ ብዬ ተኮፍሼ ዝም ብዬ ስድስቱም ሆነ አምስቱን ጉባኤያት ዝም ብዬ አስተምሬ ከዛ በኋላ ይበተናል። ባለቤት የለውም። ብቻዬን አልችልም፣ አይቻልም ብቻ። ይሄ ግን ሁሉም ጥምር ኮሚቴ ይደራጅና እያንዳንዱ ቁጥጥር ይደረጋል። List አለ፣ ስልክ አለ፣ አድራሻ አለ፣ በደንብ በስነ ስርዓት አመራር አለው ማለት ነው። ይሄን ለማድረግ ስለታሰበ ጉባኤ ቤቱን እኔ እንኳን ድንገት ታምሜ አልጋ ላይ ብቀር ወይም ብሞት ባለቤት አለው። ተሯሩጠው ከየትም በላው መምህር ያስመድባሉ። መሐላ አለን እንምላለን። ጉባኤ ቤቱ እስከ እኔ ብሞት፣ እኔ ሊቀ ሊቃውንት ፍስሐ ብሞት አንተ አለ አዋለሁ፣ እርሶ ግን አይሞቱብኝ ይለኛል። አለሁ ይላል። ስለዚህ ማህበሩ ከዚህ አኳያ ነው።
እንደው መርሃ ግብራችንም ገጸ ገዳማቱ አብነት ነውና ገዳማት ላይና አብነት ትምህርት ቤቶች ላይ ነው በትኩረት የምንሰራው። እንደዚህ ገዳማት፣ አብነት ትምህርት ቤቶች የቤተ ክርስቲያን መሰረት እንደመሆናቸው መጠን በከተማም በገጠርም በደቡብም በምስራቁም በአራቱም ማዕዘናት እንደዚህ ጉባኤ ቤቶች ይህንን አዲስ አበባን ጨምሮ ጉባኤ ቤቶች እንደዚህ በትንሹም ቢሆን በትልቁም ቢሆን መጠናከራቸው፣ መቋቋማቸው፣ መስፋፋታቸው ለቅድስት ቤተ ክርስቲያን ያለውን ጥቅም ይንገሩኝና።
ባጭሩ ቤተ ክርስቲያን የመኖሯና ያለመኖሯ በቃ የመጨረሻው ምዕራፍ ነው። የአብነት ትምህርት ቤት ከሌለ ቤተ ክርስቲያን እውነት ነው የምነግርህ፣ ብዙ ለቤተክርስቲያን እንደደከመ ሰው አድርቄ ልንገርህ፣ ቤተክርስቲያን ትጠፋለች። በፍጹም። የአብነት ትምህርት ማለት ግዕዝን ብቻ መሰረት ያደረገ ነው። ብዙ ቋንቋዎችን በቋንቋቸው የአብነት ትምህርት ቤቶች ሊከፈቱ ይገባል። በየወረዳው፣ በየዞኑ፣ በየሀገረ ስብከቱ፣ በየክልሉ መቋቋም አለባቸው። አንዳንድ ሰው የአብነት ትምህርት ቤት ማለት ግዕዝ ማለት ብቻ ነው ብሎ ይላል። አይደለም። በየቋንቋው ግዕዝ ማለት ነው። በዚህ ግዕዙን ቋንቋ ይማራል፣ በዚያኛው መስተጋበር ይፈጥራሉ፣ በዚህ ደግሞ ግዕዙን ቋንቋ ይማራሉ። ስለዚህ ሊሆን የሚችለው ሁሉም አድባራትና ገዳማት ሀገረ ስብከቱን ጭምር ተባብሮ ለአብነት ትምህርት ቤቶች እገዛ ማድረግ መቻል አለበት። የአብነት መምህራን ደግሞ ማስተማር አለማስተማራቸውን ከፍተኛ የሆነ ቁጥጥር ማድረግ፣ ጤንነታቸው፣ ደህንነታቸው፣ ዋስትናቸው እንዲከበር ደግሞ ቀድሞ መስራት። ጉባኤ ቤት የመጀመሪያው ለዛ ነው ማለት ነው። የአንድነት ገዳማት የመጀመሪያ ስራቸው የአብነት ትምህርት ቤት ነው መመስረት ያለበት፣ መስፈርት መሆን ያለበት። በዚህ አኳያ በዚህ እያለፍን ካልሄድን በስተቀር ገዳማት አሁን በጣም አስጊ ደረጃ ላይ ነው ያሉት። ሁላችንም ገጸ ገዳማት ወአብነትን ትኩረት ሰጥተን ምዕመናንም በተለይ ሀብት ያላቸው ለገዳማት ቢረዱ፣ ለአዲስ አበባ አብያተ ክርስቲያናት ብቻ ሳይሆን ገዳማትን እየጎበኙ እያዩ እየቃኙ እዛ እናንተም ደግሞ ቀርጻችሁ አምጥታችሁ መረጃ እየሰጣችኋቸው የአብነት ትምህርት ቤት እንዳይበተን እንዳይረባቸው። በዚህ ዘመን ለመለመን ከባድ ነው። አንደኛ ከሰላም አኳያ፣ ሁለተኛ ባህሉ ካልቸሩ ራሱ እየጠፋ ነው። ኮፈዳ ይዘህ እንደዚህ አንጠልጥለህ እየዞርክ በመለመን ብቻ የአብነት ትምህርት ቤት ሊጠናከር ነው ብሎ ለማለት ስለሚከብድ በአዳር ትምህርት ቤት በሰሜኑም በምዕራቡም በምስራቁም በሁሉም በደቡቡ ሁሉም በመንበረ ፓትርያርክ ጠቅላይ ቤተ ክህነት በኩል እየተደራጀ ምዕመናን ደግሞ ቤተክርስቲያኗን ለማቆየት ሕልውናዋ ተከብሮ እንዲቆይ ለማድረግ ሲባል ይሄንን አስበው እዛ ላይ ርብርብ ቢያደርጉ፣ ቤት ቢሰራ፣ መምህራን እንዲመደቡ ቢደረግ፣ የተመደቡ መምህራን ደግሞ እያስተማር መሆን አለመሆናቸውን ክትትል ቢደረግ፣ የሚፈልሰውን ሰው ምንድነው የፈለክ ብሎ መጠየቅ፣ ደሞዝ ነዋ ይኸው እዚያው አምጥቼ ሰጠው ብሎ ማህበረ ቅዱሳን ይሄንን መታገል እየሰራችሁ እየሰሩ ነው፣ ግን መስራት መቻል አለበት። የአብነት ትምህርት ቤቶች የገዳማት መዋቅር ይሄ አደረጃጀት አለ። እሱ ደግሞ በደንብ ችግሩን መረዳት መቻል አለበት። ሳይበሉ ሳይጠጡ 20 ዓመት ልጄ ልንገርህ ቴዎድሮስ 20 ዓመት ሙሉ ተምረው እንደገና 20 ዓመት ሙሉ እንደገና እንዲለምኑ ነው የሚደረግ። ምንም ነው የላቸውም። ስለዚህ ሁልጊዜ ተቸግረው ይኑሩ ለማለት ስለሚከብድ አትምጡም ማለት ስለማይቻል እንዳይመጡ ግን እዚህ መጥተው የሚያገኙትን ጥቅማ ጥቅም እዛው እንዲያገኙ በማድረግ ቤተክርስቲያን ልጅ አታጣም። በዚህ አካሄዳችን ከሄድን ግን የዛሬ 50 ዓመት ቤተክርስቲያኗ አደጋ ላይ ትደርሳለች። እኛ በነበርንበት ጊዜ የነበረው የአብነት ትምህርት ቤት አሁን እኔ ብሄድ የተማርኩባቸው አካባቢዎች የሉም፣ ፈልሰዋል ማለት ነው። ከዚህ በኋላ ደግሞ የሚቀረው ምንድነው? ቤተክርስቲያኗ ብቻ ነች አሁን ያለች። ቤተክርስቲያኗም ትፈልሳለች። ትውልድ ከሌለ ቤተክርስቲያን ልትኖር ስለማትችል፣ ትውልድ ደግሞ የሰው መብዛት ሳይሆን የመዋቅር መብዛት፣ የልጆች መማር ስለሆነ ይህንን አውቆ ማህበረ ቅዱሳንም የየሀገረ ስብከቱ በጠቅላላ በዓለም ላይ ያሉት አህጉረ ስብከቶችም ሌሎችም ምዕመናንም ርብርብ አድርገው በገጠር ያሉ ገዳማትንና አድባራት ትምህርት ቤቶችን፣ ጉባኤ ቤቶችን፣ የአብነት ትምህርት ቤቶችን እንዲያግዙና በዚያው ተደራጅተው እንዲቀጥሉ ቢደረግ ቤተክርስቲያኗ ወደፊት እየጠነከረች ትሄዳለች የሚል መልእክት ነው ያለኝ።
ስለነበረን ቆይታ እጅግ አድርገን ነው የምናመሰግነው። ሰዓት ባይገድበን ብዙ ነገር ባነሳን ነበረ። ነገር ግን ያው ሰዓት ይገድበናልና እዚሁ ላይ ፈጽመናል ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ የኔታ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ ለዛሬ ወደ እናንተ ስናደርስ የነበረው በማህደረ ስብሐት ልደታ ቤተ ክርስቲያን ተገኝተን የመጥምቀ መለኮት ቅዱስ ዮሐንስ ጉባኤ ቤት ተገኝተን ማለት ነው። እንደተመለከታችሁት እንግዲህ በቅኔውም በኩል በባህረ ሐሳቡም እንዲሁም ደግሞ የዜማንም የንባቡንም ስናስመለክታችሁ ነበረ ማለት ነው። እንዳያችሁት የጉባኤ ቤት የተቋቋመው በኮሚቴዎች አማካኝነት፣ በንስሐ ልጆች አማካኝነት ተሰባስበው በኮሚቴ አማካኝነት ነው የተቋቋመው ማለት ነው። ለሌሎች አድባራት እንዲሁም ደግሞ ገዳማት፣ በተለይ ደግሞ በዚህ ከተማ ላይ ላሉ አድባራት እና ገዳማት አርአያ ሊሆን የሚችል ጉባኤ ቤት ነው ማለት ነው። ጉባኤ ቤቱን ለማጠናከር መደገፍ እንዲሁም ደግሞ በሀሳብም በገንዘብም መደገፍ ይገባናል እያልኩኝ የዛሬውን መርሃ ግብር እዚህ ላይ ፈጽመናል ማለት ነው። በመርሃ ግብራችን ዝግጅት ሀሳብ አስተያየት ካላችሁ በአድራሻችን ማድረስ ትችላላችሁ ማለት ነው። መርሃ ግብሩን አዘጋጅቼ ያቀረብኩላችሁ እኔ ቴዎድሮስ አይቸው ከካሜራ ባለሙያው ዘውዶች ጥላ ጋር በመሆን ነበረ። እስከ ሳምንት ድረስ ቸርን ሰንብት።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።